ሰላም ጤና ይስጥልኝ። እንደምን ቆያችሁን የተወደዳችሁ አድማጮቻችን፣ ዕለተ አርብ ሐምሌ 29 ቀን 2014 ዓ.ም. የሚዲያ ዳሰሳ ፕሮግራማችን ከአዋሽ 90.7 ኤፍኤም ለቀጣይ አንድ ሰዓታት ወደ እናንተ መድረሱን ይጀምራል። እኔ ሀያት ከማል ፕሮግራሙን እየመራሁ ከዋና አዘጋጁ ኡመር መኮንን ጋር እንዲሁም በቴክኒኩ ደግሞ አብርሃም ሰብስቤ አብረናችሁ ቆይታ እናደርጋለን። ሀሳብ አስተያየቶቻችሁን በ0115543316 እና በ0115543319 ላይ ልታደርሱን ትችላላችሁ። 6804 ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ በዌብሳይታችን www.awashfm.net ላይ ልታደምጡን ትችላላችሁ። እንዲሁም ደግሞ በቴሌግራም፣ በዩቲዩብ እና በፌስቡክ አዋሽ ኤፍኤም 90.7 ብላችሁ ብትቀላቀሉን እንግዲህ ፕሮግራሞቻችንንም የተለያዩ መረጃዎችንም ወደ እናንተ የሚደርሱ ነው የሚሆኑት። እንግዲህ ለአንድ ሰዓት ያህል አድማጮቻችን ከኛ ጋር አብራችሁን ቆይታ እንድታደርጉ ከወዲሁ እንጋብዛለን። ኡመር፣ እንዴት አደርክ?
ደህና ነኝ አልሐምዱሊላህ። እንዴት ነሽ?
ደህና ደህና። እስቲ የዛሬን መወያያ ርዕሰ ጉዳዮች አስታውሰን።
አመሰግናለሁ። እንግዲህ ዛሬም እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን የተገኙ የተለያዩ መረጃዎች አሉ። ዛሬም ስለ ኢትዮጵያ ህዳሴ ግድብ በስፋት እየጻፉ ነው የሚገኙት። በተለይ ደግሞ ኢትዮጵያ ሶስተኛውን ዙር ሙሌት ጀምሬያለሁ ብላ በይፋ ለግብጽና ለሱዳን ካስታወቀች ወዲህ ግብጽና ሱዳን አካባቢ አሁንም በተለያየ ሁኔታ እና በተለያየ ይዘት ያለው ጽሁፍ በመጻፍ ላይ ነው የሚገኘው። ብዙ አይነት ሙከራዎችን እያደረጉ ነው በኢትዮጵያ ላይ ጫና ለማድረግ። እንግዲህ የተለያዩ ጽሁፎች አሉ። አሁን እንዳልኩሽ እንግዲህ ከዚህ ከድርድሩ ጋር በተያያዘም እንዲሁም ደግሞ በተለይ ደግሞ ኢትዮጵያ ከቅንነት ወደ የተናጠል እርምጃ ጀብደኝነት በሚል አንድ ጽሁፍ የጻፉት ነገር አለ። ይሄኛው እንግዲህ ኢትዮጵያ ህዳሴ ግድብ ከተጀመረበት ጊዜ ጀምሮ በቅንነት ኢትዮጵያ በግብጽም ሆነ በሱዳን ላይ ምንም የሚያሳድረው ተጽዕኖ የለም ብላን ሲያበቃ፣ ነገር ግን አሁን እያደረገችው ያለው ነገር ወደ ጀብደኝነትና በተናጠል እርምጃ ከእኔ በላይ ማናለ የሚል አይነት እንቅስቃሴ እያደረገች ነው። ስለዚህ ይሄንን ዓለም አቀፉ ማህበረሰብ ጫና ሊያደርግልን ይገባል። የኢትዮጵያ ህዳሴ ግድብ ምንም እንኳን ኢትዮጵያ የገነባችው ቢሆንም ነገር ግን በተለያዩ ጉዳዮች እኛን ግብጽንና ሱዳንን በአንድ ላይ የሚያስተሳስር ጉዳይ ስለሆነ ይሄኛው ጉዳይ በተለይ ደግሞ ከሙሌቱና ካለቃቀቁ ጋር በተያያዘ የተለያዩ መስማማቶችና ንግግሮች ሊኖሩ ይገባል የሚል ነገሮች በስፋት እየወጡ ነው። በተለይ ግብጽ አካባቢ እንግዲህ ባለፈው በስፋት እንደተነጋገርንበት ኢትዮጵያ በይፋ ሶስተኛውን ዙር ሙሌት ጀምሬያለሁ ብላ ከተናገረች ወዲህ ግብጽ አካባቢ ምሁራኖች፣ ፖለቲከኞች እና የሚዲያ ሰዎቻቸው ሳይቀሩ በተቀናጀና በተናበበ አይነት መንገድ በኢትዮጵያ ላይ ጫና ማድረግ የሚችሉባቸው ነገሮች እየፈለጉ እየጻፉ ይገኛሉ። በተጨባጭም በሀገራችን ውስጥ ጉዳይ ጣልቃ በመግባትም እና አንዳንድ አካባቢዎች ያሉ የትጥቅ ትግሎችን በማገዝ እና በማበረታታት እና ሌሎች ሌሎች ነገሮችን በማድረግ በኩል በኢትዮጵያ ላይ ጫና ለማድረግ ከፍተኛ ስራ እየሰሩ ይገኛሉ። ሌላው ከዚህ ከጸጥታው ምክር ቤት ብቻ በቂ አይደለም የሚሉ ነገሮችም ከወደ ግብጽ ምሁራን በስፋት እየተነገረ ያለበት ሁኔታ ነው ያለው። ምክንያቱም ይላሉ ግብጾች ወደ ጸጥታ ምክር ቤት እኛ ለሶስተኛ ጊዜ ጉዳዩን ይዘን ኢትዮጵያን ወደ ብንከሳትም ነገር ግን ከጸጥታው ምክር ቤት ብዙ የሚጠበቅ ነገር አይኖርም ነው እያሉ ያሉት። አፍሪካ ህብረትንም ቢሆን ለረጅም ዓመት ከ2011 ጀምሮ በኢትዮጵያ ህዳሴ ግድብ ዙሪያ ስንደራደር ብንቆይም በአፍሪካ ህብረት አማካኝነት አፍሪካ ህብረት እስካሁን ያስገኘልን አንድም ውጤት የለም እያሉ ነው። እንዲያው ምናልባት የምታስታውሺው ከሆነ በተደጋጋሚ ግብጾች ስለ አፍሪካ ህብረት ተገቢ ያልሆነ ነገር ሲናገሩ ነው የምንሰማቸው። አፍሪካ ህብረት አዲስ አበባ ውስጥ ያለ መስሪያ ቤት ስለሆነ ብዙ ጊዜ የሚያዘነብለውና ምንድነው እንትን የሚለው ፍርዱን የሚሰጠው ለኢትዮጵያ ጥቅም በሚውል አይነት ሁኔታ ነው እንጂ ለግብጽና ለሱዳን ብዙም እየሰራ አይደለም የሚል ተገቢ ያልሆነ ክስ ሲያሰሙ በተደጋጋሚ እንሰማለንና አሁንም ሌሎች አማራጮችን መወሰድ አለባቸው እያሉ ነው። ከአፍሪካ ህብረትና ከጸጥታው ምክር ቤት በተጨማሪ የሌሎች ድርጅቶችንም ዓለም አቀፍ ድርጅቶችንም ተጠቅመን እንዲሁም ደግሞ ሌሎች ዛቻና ፉከራዎችንም እያደረግን በኢትዮጵያ ላይ ጫና ለማድረግ መሞከር አለብን እንጂ ከጸጥታው ምክር ቤት ብዙ የሚጠበቅ ነገር የለም የሚል ነገር ሰሞኑን በስፋት እየጻፉ ነው። ዛሬም ይህን የተመለከተ ነገር አለ ማለት ነው። ሌላው ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የሱዳን መንግስት ትኩረት አድርጎ ሊሰራባቸው በሚገባ ጉዳዮች ላይ በስፋት ተነጋግረዋል። በተለይ ፉቃሃዎች የሚባሉ አሉ። ፉቃሃዎች ማለት ሃይማኖታዊ የሆኑ ህግጋቶችን የሚያውቁ የፊቅህ ሰዎች ይባላሉ በአረበኛ።
እነሱ ማህበር አላቸው ሱዳን ውስጥ ከተደራዳሪዎችና ከሚመለከታቸው በተለይ ከኢትዮጵያ ህዳሴ ግድብ ጋር በቀጥታ ግንኙነት ካላቸው አካላት ጋር ተገናኝተው በዚህ ጉዳይ ላይ መምከራቸውን ተመልክቻለሁ ትናንትና ሱዳን ውስጥ። እናም ደግሞ የሱዳን መንግስት ምንድን ነው፣ ምን አይነት ስራ ነው መስራት ያለበት፣ ትኩረት ማድረግ ያለባቸው ጉዳዮች ምንድን ናቸው የሚሉ ነገሮች ላይ ትኩረት አድርገዋል። ሌላው ከኤሚሬትስ አካባቢ የሚሰሙ ነገሮች አሉ ከድርድሩ ጋር በተያያዘ። እንግዲህ እንደምናውቀው ኤሚሬትስ አካባቢ ያው በሚስጥርም በይፋም ድርድሮች እየተካሄዱ ነበር ምናምን የሚሉ ነገሮች ነበሩ ከዚህ በፊት። እነሱ እንዳለ ሆነው አሁን ደግሞ ሌላ እንትን መግለጫ ነገር አለ ከድርድሩ ጋር በተያያዘ፣ እሱንም የምንመለከት ነው የሚሆነው ማለት ነው። ስለዚህ ዛሬ በአጠቃላይ ረዘም ረዘም ያሉ ግን ወደ አራት የሚደርሱ ርዕሰ ጉዳዮች ናቸው ያሉን ማለት ነው። የመጀመሪያው የኢትዮጵያ ህዳሴ ግድብ ከቅንነት እስከ ተናጠል እርምጃ ጀብደኝነት በሚል አንድ ጽሁፍ አለ። እሱን እንመለከታለን ከዝርዝርና ከትንታኔ ጋር። ሁለተኛው ጉዳይ የኢትዮጵያ ህዳሴ ግድብን ውጥረት ለማርገብ አፍሪካ ህብረትና የጸጥታው ምክር ቤት መተማመን፣ በእነሱ ብቻ መተማመን ተገቢ አይደለም የሚል ነገርም አለ። ስለዚህ ይሄንንም እንመለከተዋለን እና እነዚህና ሌሎች ወደ አራት የሚደርሱ ርዕሰ ጉዳዮች አሉን ማለት ነው። እነሱን እንግዲህ ተራቸውን ጠብቀን ወደ አድማጮቻችን የምናደርስ ነው የሚሆነው።
ጥሩ፣ ወደ መጀመሪያው ርዕሰ ጉዳይ እንለፍ። የኢትዮጵያ ህዳሴ ግድብ ከቅንነት እስከ ተናጠል እርምጃ ጀብደኝነት የሚል ነው።
አዎ፣ የኢትዮጵያ ህዳሴ ግድብ ከቅንነት እስከ ተናጠል እርምጃ ጀብደኝነት የሚል ጽሁፍ ነው ትናንት ያገኘሁት። ይህንን አሸርቅ አልአውሰጥ የተባለው የግብጾች ጋዜጣ ነው ያስነበበን። July 31 2022 ላይ የተጻፈ ነው። ምንድን ነው የሚለው ጽሁፉ? የዛሬን አያድርገውና ጠቅላይ ሚኒስትር ዶክተር አብይ በ2018 ግብጽ ድረስ መጥተው ግድቡ በግብጽ ላይ አንድም አሉታዊ ጎን የለውም ብለውን ነበረ። እንዲያውም ይላሉ እንግዲህ በእነሱ አጻጻፍ ነው፣ ያው በእኛ እግዚአብሔርን እግዚአብሔር እንደሚባለው ማለት ነው። ምናሉ? ወላሂ ወላሂ ብለውም ምለውልን ነበረ። በግብጽ ላይ ጉዳት ካመጣ እኔ ልቀጣ፣ ከሃዲ ነኝ፣ ውሸታም ነኝ ማለት ነው ብለውን ነበረ። ድርድር ማድረግ ከጀመርን 11 ዓመት ሞላን፣ ግን ምን ዋጋ አለው? አንድም ውጤት ማግኘት አልተቻለም ከድርድሩ እያሉ ነው። ኢትዮጵያ ግትር አቋም ነው ያላት፣ እኔ ያልኩት ይሁን ትላለች። ስለዚህ ከኢትዮጵያ ጋር ተማምኖ ድርድር ማድረግ እጅግ በጣም አስቸጋሪ ነው የሚሆነው እያሉ ነው። በተለይም ሰሞኑን የኢትዮጵያ ህዳሴ ግድብ ሶስተኛው ዙር ሙሌት ሊጀመር ነው ካለችን ወዲህ ከቅንነት ወደ ተናጠል እርምጃ ጀብደኝነት እየተሸጋገረች መሆኑን አስመስክራለች ይላሉ። ምን ይሄ ብቻ፣ ከዚህ በፊትም ተመሳሳይ እርምጃ ወስዳ ነበረ ኢትዮጵያ። በቅንነት አየነው እንጂ ኢትዮጵያ ግን እኛን እንደሞኝ ቆጥራ እሷ የልቧን እየሰራች ተጨባጩ ይሄው ነው ተቀበሉት የሚል እንቅስቃሴ እያደረገች ነው ይላሉ። ስለሆነም ግብጽ ሳትወድ ተገዳ ጉዳዩን ወደ ጸጥታው ምክር ቤት ወሰደችው። በይህም ብታደርግም ደግሞ አይፈረድባትም ነው የሚለው። የግብጽ የውሃ ደህንነት አጠቃላይ የብሔራዊ ደህንነቷ እስትንፋስ መሆኑን ለማሳየት ኢትዮጵያን መክሰሷ ተገቢ ነበር ነው የሚሉት። ከዚህ ውጭ ምንስ ማድረግ ይቻል ነበረ? ምንም ማድረግ አይቻልም። ኢትዮጵያ ግብጽንና ሱዳንን ሳታስፈቅድ ሙሌት የሚባል ነገር እንዳታደርግ አሜሪካም ሆነች የተባበሩት መንግስታት ድርጅት ወይም የጸጥታው ምክር ቤት ጫና ማድረግ አለባቸው እያሉ ነው። አባይ የግብጽ ህልውና መሰረት መሆኑን ይወቁልን፣ ሌላ አማራጭ የለንም። ኢትዮጵያ ካርቱም ላይ የፈረመችውን የ2015 ስምምነትን ማክበር ተስኗት ነው ከቅንነት ወደ ተናጠል እርምጃ ጀብደኝነት የተራመደችው ይላሉ ግብጾች። 11 ዓመት ሙሉ ተደራደርን፣ ነገር ግን ጠብ ያለ ነገር የለም። በዚህም መጠየቅ ያለባት ኢትዮጵያ ብቻ ናት ብላ ግብጽ ኢትዮጵያን ከሳታለች። የኢትዮጵያ ቅንነት ከምንል የግብጽ ቅንነት ብንል ይቀለናል። ምክንያቱም የግብፅን ቅንነት በብዙ መለኪያዎች ማሳየት ስለምንችል ነው ይሉና ለምሳሌ ያህል እንኳን የዋሽንግተኑን የመፍትሄ ሀሳብ ኢትዮጵያ ረግጣው ስትወጣ ግብጽ ግን ፈርማበት ነበረ ነው የሚሉ። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የኢትዮጵያ ህዳሴ ግድብ ጉዳይ አይደለም እያለንም ደግመን ወደዛው መሄዳችን የእኛ ቅንነት ማሳያ ነው ይላሉ። ጆ ባይደንና አሲሲ በካይሮ የጋራ አቋማቸው በተጨማሪ ጅዳም ላይ የግብፅን የውሃ ደህንነት መረጋገጥ እንዳለበት ተስማምተዋል። እናም ለማደራደር ሽማግሌ የመሆን ፍላጎት እንዳላት አሜሪካ አረጋግጣለች። በተግባርም ጀምረዋለች። ግን ምን ዋጋ አለው፣ ጅብ ከሄደ ውሻ ጮኸ አይነት ነገር ነው የሆነብን ይላሉ። ምክንያቱም ዘግይተዋል እያሉ ነው። የአሜሪካ እንቅስቃሴ ከልብ መሆኑን የምናውቀው ከሶስተኛው ዙር ሙሌት በፊት ቢሆን ነበረ። አሜሪካ ከግብጽ ጎን ቆሜያለሁ የምትለው ከልቧ ከሆነ በርካታ እድሎች አሏት ይላሉ። ለምሳሌ አሜሪካኖች ለኢትዮጵያ ሰርተው የሰጧት የግድብ ዲዛይን 11 ቢሊዮን ኪዩቢክ ሜትር ውሃ የሚይዝ ነበረ።
ታዲያ ኢትዮጵያ እንዴት አድርጋ ነው 7 ጊዜ እጥፍ አድርጋ 74 ቢሊዮን ሜትር ኩብ ውሃ ያደረሰችው? ስለዚህ ይሄም አንድ ጫና መደረግ አለበት እያሉ ነው። አዎ፣ የኢትዮጵያ ህዳሴ ግድብ እጅግ ግዙፍ ነው። ስለዚህ ይሄ በጥሞና መታየት ያለበት ጉዳይ ነው እያሉ ነው። እንግዲህ አጠቃላይ ጽሁፉ ይህን የሚመስለው ግን ምንድን ነው መሰለሽ፣ አሁን ሰሞኑን አንድ የምንድን ነው የክርክር ጨዋታቸውን የቀየሩ ነው የሚመስለው። ሰሞኑን ግብጾች አካባቢ በተለይ አሁን ደጋገሙት። በአንድ ሳምንት ጊዜ ውስጥ እንኳን የኢትዮጵያ ህዳሴ ግድብ እጅግ በጣም ግዙፍ ነው፣ ኃይል ለማመንጨት ከሆነ ይህን ያህል ውሃ መያዝ አያስፈልጋትም። 74 ቢሊዮን ሜትር ኩብ ውሃ ማለት ከኃይል ከማመንጨት በላይም በላይም ስለሆነ ይሄ ሌላ ተንኮል ታስቦበት ነው እንጂ በግብጽና በኢትዮጵያ በሱዳን ላይ ጫና ለማድረግ፣ ግብጽና ኢትዮጵያ ሱዳንን በውሃ ችግር እንዲጠሙ ለማድረግ ካልሆነ በስተቀር እጅግ ግዙፍ ነው። ስለዚህ ከዚህ በፊት የአሜሪካ መንግስት ሰርቶ የሰጣቸው አንድ ዲዛይን አለ ከግድቡ ጋር በተያያዘ። ያ ግድብ የሚለው የነበረው 11 ቢሊዮን ሜትር ኪዩብ ውሃ ይበቃሻል ብለዋት ነበረ። የሱዳኑንም ብንመለከት ለምሳሌ ሩሴርስ ግድብ 6 ቢሊዮን ሜትር ኪዩብ ውሃ ነው የሚል። ስለዚህ አሜሪካ ሰርታ የሰጠቻት ከሩሴርሱ ከሱዳኑ ሩሴርስ ግድብ እጅግ ሁለት ጊዜ እጥፍ የሆነ ስለሆነ ስለዚህ ይሄ ይበቃቸው ነበር አይነት ነገር ነው። ግን እዚህ ላይ አንድ ጥያቄ ማንሳት እንችላለን። እንግዲህ ግብጾች ለምሳሌ የአስዋን ግድብ የሚባል አላቸው፣ ሰደል አሊ የሚባል ግድብ አላቸው። በነገራችን ላይ ሰደል አሊ የሚባለው ግድባቸው እጅግ በጣም ግዙፍ ግዙፍ ነው። ከኢትዮጵያ ህዳሴ ግድብም በላይ ነው። ግን ለኃይል ማመንጫነት የሚውል አይደለም። ለውሃ መጠባበቂያነት ውሃ በሚቸግራቸው ጊዜ ከዛ ለመጠቀም በየዓመቱ የሚሞሉት ግድባቸው ነው። ስለዚህ ኢትዮጵያ ይህንን ግድብ ብትሰራ ምንድን ነው ችግሩ፣ ምንድን ነው የሚያመጣው ነገር የሚለው ነገር መታየት መቻል አለበት። ሌላው ግን እዚህ የአሜሪካ እንቅስቃሴ ከልብ መሆኑን የምናውቀው ከሶስተኛው ዙር ሙሌት በፊት ቢሆን ነበር ማለት ምን ማለት ነው? ኢትዮጵያ ሶስተኛውን ዙር ሙሌት already ጀምራው በነበረበት ሰዓት ላይ የአሜሪካ መንግስት ደግሞ ሶስቱን መንግስታት የግብፅን፣ የሱዳንና የኢትዮጵያ መንግስት አደራድራለሁ ብሎ መጥቷል። ስለዚህ ከልቡ እንዳልሆነ መረዳት አለብን እያሉ ነው። በነገራችን ላይ አሁን ሰሞኑን የሚወጡት መረጃዎች ራሱ ከግብጾችም ከሱዳኖችም አካባቢ የምንሰማቸው መረጃዎች በአሜሪካ አደራዳሪነት ተስፋ የቆረጡ ነው የሚመስለው። እንዲያውም ሲሉ የሰማናቸው ሰሞኑ ራሳቸው እየጻፉ ባለው በተለይ ዶክተር አህመድ ሙፍቲ የሚባሉ ግብፃዊ ሱዳናዊው ግብጽ የሚኖሩት ያሏቸው ነገር ግብጾችንም በጣም እየከነከናቸው ያለ ጉዳይ አለ። አሜሪካ የምትፈልገው ግብጽ ከኢትዮጵያ ህዳሴ ግድብ የምታጣውን የውሃ መጠን ኢትዮጵያ እንድትሸጥላት ይደረጋል። በምትሸጥበት ጊዜ ደግሞ በቅናሽ ዋጋ ይሆንና ከ10 ዓመት እስከ 20 ዓመት የሚቀጥል ውል ይሆናል የሚፈራረሙት። ነገር ግን የዛን የውሃ ታሪፍ የምትከፍልላት ኤሚሬትስ ናት የሚል ሀሳብ ቀርቧል ብለው ዶክተር አህመድ ሙፍቲ ለተለያዩ ሚዲያዎች ከተናገሩ ወዲህ ግብጾች ከዶክተር አህመድ ሙፍቲ ጋር ያላቸው ግንኙነት እጅግ በጣም የሻከረ ሆኗል። እና እንዲያውም ባለፈው ጽሁፎችን ሁሉ ተመልክተን ነበረ። በሮብ ዕለት የሚዲያ ዳሰሳችን ላይ ይሄንን ጉዳይ በስፋት ተመልክተነው ነበረ። ስለዚህ አሁን ሰሞኑን ትንሽ የጨዋታ አይነት ቅያሬ ያመጡ ይመስላሉ ግብጽና ሱዳን። ኢትዮጵያ እየያዘች ያለችው ውሃ 74 ቢሊዮን ሜትር ኩብ ውሃ ተገቢ አይደለም እያሉ ነው። ስለዚህ በዚህ ላይ ለመደራደር ቆርጦ የተነሱ ነው የሚመስለው። ከዚህ በፊት የተለያዩ ነገሮችን ሲያነሱ ነበረ። እነዛ ነገሮች አልተሳኩላቸውም። በተለይ ደግሞ ሙሌቱ በ21 ዓመት ነው መሙላት ያለበት የሚለው የግብጾች ሀሳብ በኢትዮጵያኖች ውድቅ ከተደረገባቸው ጊዜ በኋላ የተለያዩ ጨዋታቸውን ሲሞክሩ እንደነበር እናውቃለን። ከዚህ በፊት 40 ቢሊዮን ሜትር ኩብ ውሃ ይበቃታል ኢትዮጵያ ብለውም ሀሳብ አቅርበዋል ግብጾች። ይሄም ተቀባይነት አላገኘም። ስለዚህ አሁን ደግሞ ጭራሽ ወደ 11 ቢሊዮን ሜትር ኩብ ውሃ ይበቃቸዋል፣ የኢትዮጵያ ህዳሴ ግድብ መሰራቱን ይሰራ ችግር የለውም፣ ግን ይህን ያህል ውሃ ኢትዮጵያ ባትሞላ ጥሩ ነው የሚል ሀሳብ እያመጡ ነው ማለት ነው። ሌላው በኢትዮጵያ ህዳሴ ግድብ ዙሪያ ሶስቱን ሀገራት ለማደራደር አሜሪካ የጀመረችውን ጥረት በተመለከተ ምን ያህል ተስፋ ቆርጠው እንደነበረ በዚህ ሰሞን አይተናል። በኢትዮጵያ ህዳሴ ግድብ ዙሪያ የተፈጠረውን አለመግባባት መፍትሄ ለመስጠት በአፍሪካ ቀንድ የአሜሪካ መንግስት ልዩ መልእክተኛ ያው ማይክ ሀመር መጥተው እንደነበረ እናስታውሳለንና እንደ አሜሪካ ውጭ ጉዳይ ሚኒስትር ከሆነ የማይክ ሀመር ጉብኝት ለውጥረቱ ዲፕሎማሲያዊ መፍትሄ ለማምጣት ነው ብለዋል ነው የሚለው። ስለዚህ ከዚህ መረጃ እንደምናየው ምንም እንኳን ጆ ባይደን ከግብጽ ላይም ሆነው ጅዳም ላይ ሆነው የግብጽ የውሃ ደህንነት መነካት የለበትም፣ በሱ ላይ እኛ እንከራከርላቸዋለን ምናምን የሚል ነገር መግለጫ ሰጥተው ነበር። ይህንን በሁለት አይነት ነው የተመለከትነው። የግብጽ የውሃ ደህንነት የሚነካ ከሆነ እኛ ከጎናችሁ እንቆማለን ብሎ ማለት በአንድ በኩል ዛቻም ሊሆን ይችላል። Of course ዝም ብሎ ሲታይ ዛቻ ሊሆን ይችላል። ግን ጽሁፉ ላይ ገባ ብለን ወደ ውስጥ ስንመለከተው ይሄ ዛቻ ሳይሆን ግብጽ በምታደርጋቸው እንቅስቃሴዎች አሉ። የቀይ ባህርን ውሃ አጣርተው ወደ መጠጥነት ቀይረው የመጠቀም እንቅስቃሴ ያላቸው፣ ያንን በገንዘብ የመደገፍ ሀሳብ አቅርበዋል። አሜሪካኖች እኛ በገንዘብ እንደግፋችኋለን፣ ከኢትዮጵያ ጋር አትጣሉ አይነት ነገር ነው። የከርሰ ምድር ውሃ የምትቆፍሩም ከሆነ እንደዚሁ እኛ እንደተለመደው ከዚህ በፊት ወደ 430 ቢሊዮን ዶላር ሰጥተናችኋል። ከዚህ በፊት ለመጠጥ ውሃ ፕሮጀክት ብለን ሰጥተናችኋል። ስለዚህ አሁንም ይሄ የሚያንሳችሁ ከሆነ ብር ይሰጣችኋል እንጂ ከኢትዮጵያ ጋር አትጣሉ አይነት ነገር እየመጣባቸው ስለሆነ የአሜሪካ ዲፕሎማቶችም ማይክ ሀመርም ቢሆን እኛ ውጥረቱ በሰላማዊ መንገድ እንዲፈታ፣ በዲፕሎማሲያዊ መንገድ እንዲፈታ ነው የምንፈልግ የሚል ሀሳብም ስላመጡ አሁን ግብጾች ምንድነው ተስፋ የመቁረጥ ነገር አለ። እነሱ ሲጠብቁት የነበረው ምንድነው? ኢትዮጵያ ሶስተኛውን ዙር ሙሌት እንድታቆም ይደረግ፣ ግንባታው ይቁም ምናምን አይነት ነገሮች በኢትዮጵያ ላይ እያደረገች ያለውን እንቅስቃሴ የሚገድብ አይነት እርምጃ ትወስዳለች ብለው ነበር የጠበቁት። ያ ሳይሆን ቀርቷል ማለት ነው። ስለዚህ ተስፋ እየቆረጡ የመጡበት ሁኔታ ነው ያለው። Even የተነሱት ሀሳቦች ራሱ ቅድም እንዳልኩሽ ግብጽ በኢትዮጵያ ህዳሴ ግድብ ምክንያት የሚቀንስባትን የውሃ መጠን ከኢትዮጵያ በግዥ መልክ እንድታገኝ ማድረግ ነው የሚለው። ገንዘቡን ግን ኤሚሬትስ ትከፍላለች የሚል ሀሳብ ተነስቷል ነው እየተባለ ያለው። ሌላኛው ለውሃ የሚወጣውን የዋጋ ተመን በተመለከተ አሁን በተደረሰው ስምምነት ከ10 ዓመት እስከ 20 ዓመት የሚቀጥል ሲሆን ከ20 ዓመት በኋላ ግን አዲስ የዋጋ ተመን እንዲወጣ ይደረጋል ነው የሚለው። ስለዚህ እነዚህ ሀሳቦች አሉ ማለት ነው። ሌላው ምናልባት አሜሪካ ጫና ታደርጋለች ተብሎ የሚጠበቀው ምንድን ነው? ኢትዮጵያ ከሙሌቱና ካለቃቀቁ ጋር በተያያዘ መረጃ ትስጣቸው፣ ለሱዳንም ለግብጽም መረጃ መስጠት አለባት። መረጃ ስትሰጥ ደግሞ አሁን ግብጾች እንደሚሉት በአጭር ጊዜ ውስጥ አይደለም፣ ሳምንት ሲቀረው ወይ ምናምን ሳይሆን ቀደም ብላ ኢትዮጵያ የምትሞላበትን ጊዜ ትንገራቸው፣ ልትሞላ ስትል ደግሞ ይኸው ልሞላ ነው ብላ መረጃ ትስጣቸው አይነት ነገር ነው። በተለያየ ምክንያት ደግሞ ውሃ የምትለቅም ከሆነ፣ በተለያየ ምክንያት ውሃ ከወትሮ በተለየ ቀነስ አድርጋ ወደ ግብጽ የምትለቅም ከሆነ ይሄ መረጃ ቀድሞ ለሱዳንና ለግብጽ ሊደርሳቸው ይገባል። ስለዚህ ይሄንን ለማድረግ እሞክራለሁ አይነት ነገር ነው እየመጣ ያለው። እንግዲህ ግብጽ እንግዲህ አሁን ሶስተኛውን ዙር ሙሌት ኢትዮጵያ ጀምራለች ምናምን በሚለው ምክንያት መክሰሷ ይታወቃል። ደብዳቤ አስገብተዋል። የውጭ ጉዳይ ሚኒስትር ሳሚ ሹክሪ መልስ እየተጠባበቁ ነው። እንግዲህ የጸጥታው ምክር ቤት መቼ ነው በኢትዮጵያ ህዳሴ ግድብ ላይ ቁጭ ብሎ የሚነጋገረው ምናምን የሚሉት ነገሮች ከጸጥታው ምክር ቤት የሚወጡ ነገሮችን ነው ማየት ያለብን። ግን እዚህ ላይ የተተቹበት ነገር አለ። ምንድን ነው? ግብጾች ብዙ ጊዜ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ቀድመው ለጸጥታው ምክር ቤት ነው የሚያስገቡ። አፍሪካ ህብረት እዚህ ጎናቸው እያለ ለምንድን ነው አፍሪካ ህብረት የሁላችንም ድርጅት ሆኖ እያለ፣ ሁላችንም ምን የተጠለልንበት አፍሪካዊ ድርጅታችን ሆኖ እያለ፣ እንዲሁም ደግሞ የአፍሪካ ችግሮች በአፍሪካ ነው መፈታት ያለባቸው የሚለው አቋም በደንብ እየተሰራበት እያለ ለምንድን ነው ይህንን የሚያደርጉት የሚለው ነገር ትንሽ ግራ የሚያጋባ ነገር ነው። ለማንኛውም የአንድ ዲፕሎማት ከዚህ በፊት ኢትዮጵያ አልታዘዝም ያለች እምቢተኛ የሆነች ለህግ የማትገዛ ሀገር መሆኗን ለማሳየት ነው ወደ ጸጥታው ምክር ቤት የሄድንም ብለው ተናግረዋል። ሌላው የሰላም የዲፕሎማሲና የውይይት በሮች መዘጋታቸውንም እናሳይበታለን ለዓለም አቀፉ ማህበረሰብ። እኛ ረጅም ዓመት ተደራድረን ነበረ፣ ግን ስላልተሳካልን ነው የሚል መልእክት ለማስተላለፍ ነው። ከዚያ በኋላ ግብጾች ሌሎች አማራጮችን የመውሰድ መብቷ የተጠበቀ መሆኑን እናሳይበታለን ብለው አንድ ማናቸው በግብጽ የውጭ ጉዳይ ሚኒስትር ረዳት ሚኒስትር የነበሩት አምባሳደር ሰላህ ሀሊማ ከዚህ በፊት የተናገሩት ነገር ነበር። ስለዚህ እኒህ አምባሳደር ወይም ደግሞ በድሮ ጊዜ ወይም ቀደም ሲል በግብጽ የውጭ ጉዳይ ሚኒስትር የሆኑት ሰው ይህን ማለታቸው፣ በእነዚህ ሶስት ነገሮች በነገራችን ላይ በጣም serious ጉዳዮች ናቸው። እኛ ወደ ጸጥታው ምክር ቤት ስንሄድ ከጸጥታው ምክር ቤት እንትን ፈልገን አይደለም፣ ምንድነው ውጤት ፈልገን አይደለም። ነገር ግን ኢትዮጵያ አልታዘዝም ያለች እምቢተኛ የሆነች ሀገር መሆኗን ለማሳየት ነው ወደዛ ይሄን ብለዋል። ይሄንን እኛ ትክክል አለመሆኑን ማስረዳት መቻል አለብን። ሌላው የሰላምና የዲፕሎማሲ ውይይት በሮች መዘጋታቸውንም ለማሳየት ነው ብለዋል። ይሄም ለእኛ ትልቅ ምንድነው የማስጠንቀቂያ ደወል መሆኑን ማወቅ መቻል አለብን። ምክንያቱም የሰላም በሮች ተዘግተዋል፣ የዲፕሎማሲ በሮች ተዘግተዋል ማለት ከዚህ በኋላ ምን አይነት እርምጃ ለመውሰድ ፈልገው ነው፣ ምን አይነት ጣልቃ ገብነት ሊያደርጉብን ፈልገው ነው የሚለውን በጥንቃቄ መከታተል አለብን ለማለት ያህል ነው። ወደ ሁለተኛው እንሄዳለን።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት አዋሽ 90.7 ኤፍኤም ነው። አሁንም ሀሳብ አስተያየቶቻችሁን በ0115543316 እና 0115543319 ላይ እያደረሳችሁን ቆዩ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። እንመለሳለን።
ወደ ሁለተኛው ርዕሰ ጉዳይ ነው የምናልፈው። የኢትዮጵያ ህዳሴ ግድብን ውጥረት ለማርገብ አፍሪካ ህብረትንና የጸጥታው ምክር ቤት መተማመን ተገቢ አይደለም ስትል ግብጽ የተናገረው።
እንግዲህ ቅድም ስንነጋገር ከነበረበት ጉዳይ ጋርም ተያያዥነት ያለው የኢትዮጵያ ህዳሴ ግድብን ውጥረት ለማርገብ አፍሪካ ህብረትንና የጸጥታው ምክር ቤትን ብቻ ተማምነን መቀመጥ የለብንም፣ ሌሎች አማራጮችም አሉን ሲሉ ግብጾች እየተናገሩ ነው። ይህንን አልፈጅር የተባለው የግብጽ ጋዜጣ በ August 4 2022 የትናንትና እትሙ ላይ ያስነበበን ነው ማለት ነው። ምንድን ነው የሚለው? የኢትዮጵያ ህዳሴ ግድብን ውጥረት ለማርገብ አፍሪካ ህብረትንና የጸጥታው ምክር ቤትን ብቻ ተማምነን መቀመጥ የለብንም፣ ሌሎች አማራጮችም አሉን፣ ልንጠቀምባቸው ይገባል ሲሉ የ political science ና ዓለም አቀፍ ግንኙነት ምሁር የሆኑት ግብፃዊ ዶክተር አይመን ሰሚር ተናገሩ ነው የሚለው። ግብጽ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ በደል ደርሶብኛል በማለት ለዓለም አቀፉ ማህበረሰብ ለማሳየት የሄደችበት ርቀት ትክክለኛ እርምጃ ነው ሲሉ ዶክተር አይመን ይናገራሉ። የግብፅን መብት በማስከበር በኩል እንዲሁም ግብፅና አባይ ያላቸውን ቁርኝት ለማሳየት ይጠቅመናል ብለዋል ዶክተር አይመን። ሆኖም ግን አሁንም ቢሆን ከጸጥታው ምክር ቤት መፍትሄ መጠበቅ ሞኝነት ነው ይላሉ ዶክተር አይመን። ስለዚህ ከመጀመሪያው ርዕሰ ጉዳይ ጋር አብሮ የሚሄድ ነው ማለት ነው። እንግዲህ እንትን የለም እያሉ ነው። ከጸጥታው ምክር ቤት ብዙ የምንጠብቀው ነገር የለም። ስለዚህ ሌሎች አማራጮችን መጠቀም አለብን እያሉ ነው። ምክንያቱም እነሱ እያወቁ ነው ማለት ነው። የጸጥታው ምክር ቤት ምናልባት እንዲያውም እኔ ባለኝ ዝም ብዬ ግምት personally ካለን ተሞክሮ ማለት ነው፣ የጸጥታው ምክር ቤት የኢትዮጵያ ህዳሴ ግድብ ጉዳይ ለመመልከት ዳግም የሚቀመጥ አይመስለኝም። ምክንያቱም ከኢትዮጵያ ህዳሴ ግድብ በላይ እጅግ ውስብስብ የሆኑ በዓለማችን መፍትሄ ማግኘት ያለባቸው በርካታ ችግሮች እየተከሰቱ ነው። በተለይ ደግሞ የራሽያና የዩክሬን ጦርነት ባልተጠናቀቀበት ሁኔታ ላይ አሁን ደግሞ በቻይናና በታይዋን መካከል ደግሞ አዲስ ግጭት ሊፈጠር ዳር ዳር እየተባለበት ሁኔታ ነው ያለው። አሜሪካም ግጭቱ እንዲከሰት የፈለገች አይነት ነገር ነው የሚመስለው። ምክንያቱም የቻይናን ኢኮኖሚም ማድቀቅ ይፈልጋሉ። በዚህ አጋጣሚ ጦርነት በመቀስቀስ በዓለማችን እንግዲህ አንደኛ የሆነችው በኢኮኖሚ ቻይና ናት። በዓለም አቀፍ በኩል ስናያት ደግሞ የተለያዩ ኢንቨስትመንቶችን በማካሄድ በርካታ ሀገሮችን በቁጥጥሯ ስር ያደረገች ቻይና ስለሆነች ምናልባት ይህንንም ደግሞ እንትን ለማድረግ አሜሪካ የተጠቀመችበት system ሊሆን ይችላልና የጸጥታው ምክር ቤት በርካታ ነገሮች አሁን ከፊቱ እየጠበቁ ስለሆነ የኢትዮጵያ ህዳሴ ግድብን ጉዳይ ያውም ደግሞ የማይመለከታቸውን ጉዳይ፣ ምክንያቱም የጸጥታው ምክር ቤት የሚመለከታቸው ምንድን ነው ካል በማንኛውም ቀጣና በማንኛውም ሀገር የሰላም ጠንቅ ይሆናል፣ የደህንነት ችግር ይፈጠርባቸዋል ወይም ደግሞ መንስኤ ይሆናሉ በተባሉ ጉዳዮች ላይ ቁጭ ብሎ ሊነጋገር ይችላል። ጦርነቶች ከተፈጠሩ እነዚህን ጦርነቶች በሰላማዊ መንገድ የሚፈቱበትን አጥፊዎችን እንትን ለማድረግ ሊያደርግ ይችላል። ነገር ግን የኢትዮጵያ ህዳሴ ግድብ ፕሮጀክት ነው፣ የውሃ ፕሮጀክት ነው፣ መብራት ለማመንጨት የተሰራ ፕሮጀክት ነው። ስለዚህ በዚህ ፕሮጀክት ላይ ቁጭ ብሎ መነጋገር ይህ ታሪካዊ ስህተት ነው የሚሆነው። ከዚህ በፊትም ተቀምጠዋል የዛሬ ዓመት። ነገር ግን እርስ በርሳቸው በከፍተኛ ሁኔታ የተተቻቹበት ሁኔታ ነበረ። ስለዚህ ዳግም በዚህ ሁኔታ ላይ ይቀመጣሉ ተብሎ አይታሰብም። ቢቀመጡም እንኳን በኢትዮጵያ ላይ ጫና የሚያደርግ ነገር እንደማይኖር ያውቁታል። ስለዚህ ግብጾች ይህንን ስለሚያውቁት በእነሱ ብቻ በአፍሪካ ህብረት እንዲሁም በጸጥታው ምክር ቤት ብቻ ተማምነን መፍትሄ እናገኛለን ብለን መቀመጥ የለብንም። ስለዚህ ሌሎች በሮችን ማንኳኳት አለብን እያሉ ነው። ስለዚህ እነዚህ በሮች ምንድን ናቸው ነው አሁን መታወቅ ያለበት ነገር። ግብጾች የጸጥታው ምክር ቤት፣ የአፍሪካ ህብረት አይመለከተ አይ ምንም የኛን ለኛ አይቆምም፣ መፍትሄ ያመጣልንም ብለው ካሰቡ ምን አይነት አማራጮችን ደግሞ ይዘዋል የሚለው ነገር መታየት መቻል አለበት። አሁን ምንድን ነው እያሉ ያሉት? ከዓለም አቀፍ ድንበር ተሻጋሪ ወንዞች ጋር የተያያዙ የዓለም አቀፍ ህጎችን እያጣቀሱ መሞገት መፍትሄ ሊያመጣልን ይችላል እያሉ ነው። ስለዚህ ይሄ ዓለም አቀፍ ድንበር ተሻጋሪ ወንዞች የሚባሉ አሉ። ከዛ ጋር ተቀምጠው እንዲህ ችግር በሚፈጠሩበት ጊዜ የሚፈቱ ድርጅቶች አሉና ወደዛ ሄደን የአባይ ደግሞ ዓለም አቀፍ ወንዝ ነው እያሉ ነው። ምክንያቱም ከኢትዮጵያን ወደ 11 የሚደርሱ ይቅርታ ሀገሮችን የሚያስተሳስር ወንዝ ስለሆነ ዓለም አቀፍ ነው እያሉ ነው። ግን ዓለም አቀፍ ነው ብሎ ለመናገር ትንሽ ይከብዳል። ምክንያቱም የአባይ ወንዝ በነገራችን ላይ አፍሪካኖችን ነው የሚያስተሳስር። ብዙ አብዛኛዎቹ አፍሪካ ሀገር ያሉትን ነው የሚያስተሳስር። ሁሉም የተፋሰስ ሀገሮች እዛው አፍሪካ ውስጥ ያሉት ናቸው። ስለዚህ ለዚህ ነው የጸጥታው ምክር ቤትም የአባይ ወንዝ ዓለም አቀፍ ችግርም አይደለም፣ የአፍሪካ ወንዝ ነው። ስለዚህ መፈታት ያለበትም በአፍሪካ ነው የሚል አቋም የያዙበትም ምክንያት ለዚህ ነው። ስለዚህ አሁን እነሱ ግን ምን እያሉ ነው? ዓለም አቀፍ ድንበር ተሻጋሪ ወንዞች ጋር በተያያዘ ችግር በሚፈጠሩበት ጊዜ እነዚህን ችግሮች ለመፍታት የተቋቋሙ ድርጅቶች ስላሉ ወደ እነዛ መሄድ አለብን የሚል ሀሳብ አምጥተዋል። እንዲሁም አሉ ሌላው መፍትሄ ብሎ ያመጡት ዓለም አቀፉ ፍርድ ቤትም ጉዳዩ እንዲታይልን ማድረግም እንደ ሌላ አማራጭ ነው እያሉ ነው። እንግዲህ ከዓለም አቀፉ ፍርድ ቤት ጋር ምን ሊያያይዘው እንደሚችል ትንሽ ለእኛም ለእነሱም እኔ የሚያውቁት ነገር አይመስለኝም። ይሄ ዓለም አቀፍ ወንጀል አይደለም፣ ወንጀል አይደለም። ኢትዮጵያ እየሰራች ያለችው ልማት ነው። እንዲያውም ልትሸለምበት የሚገባ፣ ልትበረታታበት የሚገባ፣ እንዲያውም የአፍሪካ ሀገራት እውነት ለመናገር ኢትዮጵያ ሊሸልሟት ይገባል እላለሁ። ምክንያቱም ለምንድን ነው ያልኩበት ምክንያት አፍሪካኖች የራሳቸውን ሀብት በራሳችን መጠቀም እንዴት እንደምንችል፣ እኛ ሕዝባችንን በአግባቡ ከተጠቀምንበት ከዚህም የተሻለ ትላልቅ ፕሮጀክቶችን መስራት እንደምንችል ያሳየንበት ስለሆነ አፍሪካኖችን ያነሳሳንበት ነው። መላ አፍሪካውያን ተነሳስተዋል ለልማት ማለት ነው። ስለዚህ በዚህ ጉዳይ ላይ ወደ ዓለም አቀፍ ፍርድ ቤት ለመውሰድ መሞከር ትንሽ I think እንዲያው ከእንትን እየወጡ ይመስለኛል። ዞሮ ዞሮ ግን እንደ አማራጭ ይሄም መታየት አለበት እያሉ ነው። ሌላው የህዳሴው ግድብ አባይን ስለሚያደርቅ አባይን ተንተርሰው በአባይ ዳርቻ ላይ ህይወታቸውን የመሰረቱ ህዝቦች እንደሚሰደዱ ብሎም ጥንታዊ ከተሞች ሊጠፉ እንደሚችሉ ለዩኔስኮ ማስረዳት አለብን ነው። እንግዲህ ሌላኛው ሶስተኛው አማራጫቸው ምንድን ነው? ወደ ዩኔስኮ መሄድ አለብን ነው። በነገራችን ላይ ከዚህ በፊትም በተደጋጋሚ ብለውታል። እንደሚታወቀው ሰዎች ከተማ በሚመሰረቱበት ጊዜ ውሃ ያለበትን አካባቢ ነው መርጠው እንትን የሚሉት፣ የሚኖሩት፣ የሚከትም ከተማ ሲመሰርቱ ማለት ነው። ስለዚህ የአባይን ወንዝ ተንተርሰው ዳር ዳሩን በአባይ ወንዝ ዳር ዳር ላይ የተመሰረቱ አባይ ከነበረበት ጊዜ ጀምሮ የነበሩ ጥንታዊ ከተሞች አሉ። የኢትዮጵያ ህዳሴ ግድብ በመሰራቱ ምክንያት ያ አካባቢ ውሃ ሊያጡ ስለሚችሉ ይሰደዳሉ። እነዚህ ህዝቦች ሲሰደዱ ደግሞ እነዛ ከተሞች የመጥፋት እድላቸው ሰፊ ስለሆነ ዩኔስኮ በዚህ ጉዳይ ላይ ጣልቃ ሊገባልን ይገባል የሚል አንድ ደግሞ እንግዲህ ትርክት ይዘው ሊመጡ ነው ማለት ነው። Of course ይሄ አዲስ አይደለም። ከዚህ በፊትም በተደጋጋሚ ያሉት ነው። ሞክረዋልም፣ ግን እንደማይሳካ አውቀውታል። እንግዲህ ዳግም በሩን ሊያንኳኩት ነው ማለት ነው። ታሪካዊ ድርሻችንና ግብፅንና አባይ ያላቸውን ታሪካዊ ትስስርም ማሳየት አለብን እያሉ ነው። እንግዲህ ይሄኛው ምን ያህል እንደሚያስኬዳቸው ራሳቸው ናቸው የሚያውቁ። ታሪካዊ ትስስር ማለት እንግዲህ አባይና ግብጽ የአንድ ሳንቲም ግልባጮች ናቸው ብለው የተናገሩት፣ እንዲሁም ደግሞ مصر هبة النيل፣ النيل هبة مصر እያሉ የተናገሩት ነገር አለ። አባይ የግብጾች ገጸ በረከት ነው፣ ግብጽም የአባይ ገጸ በረከት ናት እያሉ በተደጋጋሚ የሚያሳዩት ነገርና በተለያዩ ከተሞች ላይ በዋና በዋና መግቢያ በሮች ላይ የተለጠፈ ነገር ነው። በነገራችን ላይ ግብጽ ውስጥ ይሄ ነገር ተለጥፏል። ግብጽ የአባይ ገጸ በረከት ናት፣ አባይም ደግሞ የግብጽ ገጸ በረከት ነው የሚል ጽሁፍ በየከተሞቹ ይለጠፋልና ይሄንን ማስረዳት መቻል አለብን ነው እያሉ ያሉት። እንግዲህ እነሱ አንድ ነገር ስለተደጋገመ እውነት ሊሆን አይችልም። ውሸት ስለተደጋገመ ፈጽሞ ፈጽሞ እውነት ሊሆን አይችልም። ይሄ እውነት እንዳልሆነ ደግሞ ግብጾች አሁን ተረድተውታል። ግብጾች ለረጅም ዓመት ሲታለሉ ቆይተዋል። አባይ ማለት የእነሱ እስከሚመስላቸው ድረስ፣ ከግብጽ መንጭቶ እዛው ግብጽ ውስጥ የሚሽከረከር ወንዝ መስሎ እስከሚታያቸው ድረስ በሐሰት ፕሮፓጋንዳ የተሰሩ ስራዎች አሉ። ነገር ግን ኢትዮጵያ የህዳሴ ግድብ መገንባት በጀመረችበት ጊዜ ግብጽና ኢትዮጵያ ንትርክ ውስጥ ሲገቡ የግብጽ መጠየቅ ጀመረ። እንዴ፣ የአባይ የግብጽ ውስጥ የሚመነጭ ወንዝ መስሎን ነበር እኮ፣ ከየት የሚመጣ ነው ብለው እስከ መገረም ድረስ የደረሱ አሉና ይሄንን ነው ማሳየት አለብን እያሉ ያሉት እና ይሄኛው እንደማያስኬዳቸው ያለቀው። ስለዚህ በአጠቃላይ ብዙ መፍትሄዎች አሉን፣ እነኝን መጠቀም አለብን ሲሉ ጥሪ አቅርበዋል ዶክተር አይመን ነው የሚለው። ስለዚህ ከዚህ በፊት በተደጋጋሚ የሚነሱ ጥያቄዎች ነበሩ። እንደ ግብጽ ሁለንተናዊ ዘመቻና ጫና ቢሆን ኖሮ በነገራችን ላይ የኢትዮጵያ ህዳሴ ግድብ ስራ ገና ድሮውን ነበር የሚኮላሸው፣ ግን አልተሳካም። ለምን ነው ትልቁ ነገር። አሁን የሚነሳው ነገር ምንድን ነው? እስከ ዛሬ እኛ እንኳን የሚዲያ ዳሰሳችንን ፕሮግራማችንን ከጀመርን ብዙ ዓመት፣ በርካታ ዓመቶች ሆኖናል። በየጊዜው የምናነሳቸው ነገሮች አሉ። ስለዚህ እንደ ግብጽ ጫና ቢሆን ኖሮ፣ እንደ ግብጽ የሚዲያ ጫና፣ የፖለቲካ ጫና፣ የዲፕሎማሲ ጫና ቢሆን ኖሮ የኢትዮጵያ ህዳሴ ግድብ በእርግጠኝነት መቆም ያለበት ፕሮጀክት ነበር እንደ ጩኸታቸው ቢሆን ኖሮ። ነገር ግን ማንም የሚሰማቸው ግን ለምንድን ነው የሚለው ነገር የበርካታ ጥቅሞችና ተቃርኖች መገናኛ የሆነ የኢትዮጵያ ህዳሴ ግድብ የሚል ምናልባት ምስታስታውሱ ከሆነ ከዚህ በፊት አንድ ጽሁፍ አምጥተን ነበረ። ምንድን ነው የሚለው ይሄ ጽሁፍ? የኢትዮጵያ ህዳሴ ግድብ ማለት፣ አባይ ማለት ራሱ የበርካታ ሀገሮች ጥቅምም አለበት፣ ተቃርኖም አለበት። ስለዚህ ያለ ማንም ሰው በእርግጠኝነት የኢትዮጵያ ህዳሴ ግድብ ችግር አለበት፣ መቆም አለበት ብሎ አንድ ሀገር ደፍሮ ቢናገር ያንን የሚቃወም ደግሞ ሌላ ሀያል ሀገር ደግሞ አለ ኢትዮጵያን የሚደግፍ። ስለዚህ የበርካታ ሀገሮች የተቃርኖዎችና ጥቅሞች የሚጋጩበት አካባቢ ስለሆነ፣ የ conflict ስላለበት ሊሳካላቸው አልቻለም ግብጾች። ስለዚህ የግብጽ ወዳጅ ሆኖ የሚመጣ ሀገር ካለ ከኢትዮጵያ ጋር ያለውን ጥቅም ደግሞ እንዲጋጭበት ስለማይፈልግ ለሚዲያ ፍጆታ ሲባል ግብጽ በሚሆንበት ጊዜ የግብጽን የሚደግፍ ነገር ሊናገር ይችላል።
ኢትዮጵያ በሚመጣ ጊዜ ደግሞ ኢትዮጵያን የሚደግፍ ነገር ይናገራል። ለዚህ ትልቁ ማሳያ ጆ ባይደን ካይሮ በነበሩበት ጊዜ ምንድን ነው ያሉት? የግብጽ ውሃ፣ የግብጽ ደህንነት፣ የውሃ ደህንነት መከበር አለበት፣ የውሃ ድርሻቸው መቀነስ የለበትም ምናምን የሚል መግለጫ ሰጡ። ማይክ ሀመር ደግሞ ወደዚህ ወደ ቀጣናው በሚመጡበት ጊዜ እኔ ወደ ቀጣናው የመጣሁበት ትልቁ ዓላማዬ በሶስቱ ሀገራት መካከል የተፈጠረውን ውጥረት ዲፕሎማሲያዊ በሆነ መንገድ በውይይት እንዲረግብ ማድረግ ነው። ኢትዮጵያን ወደ ድርድር ነው ማምጣት ያለብን ነው ያሉት። ስለዚህ በኢትዮጵያ ላይ ጫና እናደርጋለን አላሉም እና ግጭቶች አሉ፣ ሊኖሩ ይችላሉ። ግን ሀገራት የሚወስዱት አቋም ከዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የሚኖራቸው አቋም ሁል ጊዜ የራሳቸውን ጥቅም ለማስከበር በሚጠቅማቸው አይነት ሁኔታ ነው። የአሜሪካ መንግስት አቋምን በተመለከተ በዚህ መንገድ ነው መታየት ያለበት። አሜሪካ ግልጽ ያለ አቋም የላቸውም በነገራችን ላይ። ነገር ግን በኢትዮጵያ ላይ እንዲህ አይነት ጫና ያደርጋሉ ብለን አናስብም። የማይክ ሀመር ጉዞን ብንመለከት በነገራችን ላይ ከዚህ ከኢትዮጵያ ህዳሴ ግድብ ጋርም አይደለም በዋናነት። እንዲያውም አሁን እየተነገረ ያለው ነገር ምንድን ነው? ወደ ኢትዮጵያም ወደ ኤሚሬትስም ወደ ግብጽም በሚመጡበት ጊዜ በሰሜኑ የሀገራችን ክፍል ያለውን ሁኔታ በሰላማዊ መንገድ የሰብአዊ መብት እንዲከበር፣ የሰብአዊ እርዳታዎች በየሰዓቱ እንዲደርሱ ለማድረግ እና ችግሩን በሰላማዊ መንገድ ለመፍታት ዋናው የምንመለከተው ጉዳይ ይሄ ነው ብለው ነበር ማይክ ሀመር። ስለዚህ ዋናው አጀንዳቸው ይሄ መሆኑን የምንረዳው ሰሞኑን በሰሜኑ የሀገራችን ክፍል በተለይ ትግራይ ላይ የኢትዮጵያ መንግስት እንግዲህ አሸባሪ ብሎ ከፈረጀው ከህወሓት ቡድን ጋር ለመነጋገር የኢትዮጵያ መንግስትን በይፋ ዝግጁነቱን ተናግሯል። የቡድን መሰየሙንም የኢትዮጵያ መንግስት በይፋ ተናግሯል። ከዛ ጋር ተያይዞ ግን ምዕራባውያን እየሄዱበት ያለው ርቀትና ሁኔታ አካሄዳቸው ግን የኢትዮጵያ መንግስትንም እያስደሰተ አይደለም። በነገራችን ላይ ትናንትና እንዲያውም የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሪድዋን ሁሴን መግለጫ ሰጥተዋል። ምዕራባውያን እየሄዱበት ያለው ነገር ኢትዮጵያን እያስደሰተ እንዳልሆነ፣ ከኢትዮጵያ ቁጥጥር ውጭ በመሆን ከተባሉት በላይ እየሄዱ መሆኑን፣ ምንድነው ድንበር የለሽ የማያቋርጥ ሰብአዊ እርዳታ ምናምን የሚሉት ነገር አለ። ስለዚህ ይሄ ነገር ትንሽ አሳሳቢ እየሆነ ነው። በነገራችን ላይ እንዲያውም አንዳንድ ሰዎች እየፈሩ ነው። ስጋቶች አሉ። በነገራችን ላይ ምንድነው ስጋቱ? ድርድር በሚል ሂሳብ ምዕራባውያን እንደፈለጉ ወደ ትግራይ ክልል የሚጓጓዙ ከሆነ ዘመናዊ መሳሪያ even ድሮንም ቢሰጧቸው የሚል ስጋትም አለ እኮ። በጣም ብዙዎች ይህንን እያመጡ ነው። ለትግራይ መንግስት፣ ለክልሉ መንግስት ምናልባት ድሮን ቢሰጧቸውስ ምንድን ነው፣ ድሮን ቢያስታጥቋቸውስ በኢትዮጵያ ላይ የሚፈጠረው ነገር ምንድን ነው የሚለው ነገር ከባድ ነው። ስለዚህ የኢትዮጵያ መንግስትም ቢሆን እንደፈለጉ እንዲሽከረከሩ፣ እንደፈለጉ በነጻነት እዛ አካባቢ እንዲሄዱ መደረግ መቻል የለበትም። ጥብቅ ቁጥጥር ነው መደረግ ያለበት የሚል አስተያየትም እየተሰጠ ነው በአሁኑ ሰዓት። ለማንኛውም ቀጣናዊ ፉክክርን በተመለከተ ቀጣናዊ ፉክክር አለ። አዎ፣ በቻይናና በኤሲያ አካባቢ ያሉት እንዲሁም ደግሞ በአሜሪካና በራሽያ መካከል ያለው ቀጣናዊ ፉክክር አለ። ስለዚህ ከዚህ ጋር ተያይዞ እነዚህ ፉክክሮች በአንድ ላይ ስንመለከታቸው እነዚህ ፉክክሮች ለኢትዮጵያ ጥቅም ነው እየዋሉ ያሉት። ምክንያቱም ቻይና ሙሉ ለሙሉ የኢትዮጵያን መብት ምንድነው የምትደግፍ ሀገር ናት። አሁን ሰሞኑን ራሱ በቻይናና በታይዋን እንዲፈጠር ከታሰበው ወይም ደግሞ ገና ያልተፈጠሮች ጋር በተያያዘ የኢትዮጵያ የውጭ ጉዳይ ሚኒስትር ያወጣው መግለጫም ለቻይና ትልቅ ትልቅ ድል እየሆነላት ነው። ትልቅ ደስተኞች ሆነዋል። ምክንያቱም የቻይና አንድነት፣ አንድ ቻይና የሚል መግለጫ አውጥተዋል። ስለዚህ አንድ ቻይና ማለት ምን ማለት ነው? ታይዋንም ቻይና ናት የሚል አመለካከት ሊኖረው ይችላል። ስለዚህ ይሄ ለቻይናዎች ትልቅ እንትን ነው። ግን ኢትዮጵያ ይሄንን officially በውጭ ጉዳይ ሚኒስትር አማካኝነት እንዲህ አይነት መግለጫ፣ ለቻይና የደገፈ መግለጫ ሲወጣ የአሜሪካ መንግስት አቋምስ ምን ሊሆን ይችላል? አሜሪካስ ቅር ሊላቸው ይችላል ወይ ምናምን የሚሉ ነገሮች እንግዲህ ይሄ ከዓለም አቀፍ conflict ና ከዓለም አቀፍ ግንኙነት ጋር ተያይዞ በደንብ መታየት ያለባቸው ነገሮች ናቸው። እንግዲህ ዞሮ ዞሮ አሁን ምንድነው ግብጾች በአጠቃላይ የተረዱት ነገር? የኢትዮጵያ ህዳሴ ግድብን ጉዳይ ወደ ጸጥታው ምክር ቤት ወስደነዋል። አፍሪካ ህብረት ደግሞ በዋናነት አደራዳሪ ሆኖ ቀጥሏል። ነገር ግን ተስፋ ማጣል የለብንም በዚህ ላይ እያሉ ነው። ሌሎች አማራጮችን ማየት አለብን እያሉ ነው። በአማራጮች ብሎ ያመጧቸው ነገሮች ግን በነገራችን ላይ ለእኛም ጥሩ ማመላከሻ ስለሆኑ የሚመለከታቸው አካላት፣ ዩኔስኮ አካባቢ ያሉ፣ ታሪክ አካባቢ ያሉ ሰዎቻችን፣ ሙዚየም አካባቢ ያሉ ሰዎች ይህንን በጥንቃቄ አይተው ስራ መሰራት መቻል አለበት ለማለት ነው።
የሚዲያ ዳሰሳ ፕሮግራማችን እያደመጣችሁ ነው። ከቆይታዎች በኋላ ስንመለስ ደግሞ ወደ ቀጣዩ ርዕሰ ጉዳይ እናልፋለን። ተመልሰናል አድማጮቻችን፣ ወደ ሶስተኛው ርዕሰ ጉዳይ ነው የምናልፈው። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የሱዳን መንግስት ትኩረት አድርጎ ሊሰራባቸው የሚገቡ ጉዳዮች ላይ ጥሪ ቀረበ ነው የሚለው።
ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የሱዳን መንግስት ትኩረት አድርጎ ሊሰራባቸው በሚገባቸው ጉዳዮች ላይ ጥሪ ቀርቧል ነው የሚለው። አሱዳኒ የተባለው የራሳቸው የሱዳኖች ጋዜጣ ነው ይሄን የጻፈው። August 4 2022 ላይ ትናንትና ዘገባ ነው። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ አጠቃላይ መረጃ ጋር በተያያዘ ያለውን ተጨባጭ ሁኔታ ለማዳመጥ እንዲሁም ጉዳቱንም ጥቅሙንም ለመስማት እንዲያስችለው የሱዳን የፉቃሃዎች ማህበር ከሱዳን ተደራዳሪዎች ጋር ውይይት አድርጓል ነው የሚለው። ቅድም እንደነገርኩሽ ፉቃሃ ማለት፣ ፊቅህ ማለት በእስላማዊ ህግጋት ላይ ጥናት የሚያደርግ ነው እና ምሁራኖች ናቸው ፉቃሃ የሚባሉት። ስለዚህ እነሱ ናቸው ይሄን ያደረጉት። የሱዳን የፉቃሃዎች ማህበር ከሱዳን ተደራዳሪዎች ጋር ባደረገው ስብስብ ስለ ኢትዮጵያ ህዳሴ ግድብ አጠቃላይ መረጃዎችን አድምጧል ነው የሚለው። ከዚህም በመነሳት ፉቃሃዎች የጠየቁት ነገር ቢኖር የኢትዮጵያ ህዳሴ ግድብ የሚያደርስባቸው ጉዳቶች ካሉ፣ አሉ ከተባለ እነዚህን ጉዳቶች ለይታችሁ ንገሩን የሚል ጥያቄ አቅርበዋል ነው የሚለው። እንግዲህ እነዚህ ያው ጉዳት ካለ ጉዳቱ ይሄ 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 ነው ብላችሁ ልትነግሩን ይገባል ነው ያሏቸው። ከተደራዳሪዎች ጋር ነው ይሄ ስብሰባውን ያደረጉት። ይቀጥልና የሱዳን የፉቃሃዎች ማህበር እንዳሉት ከሆነ የኢትዮጵያ ህዳሴ ግድብ በሱዳን ላይ ችግሮችን ያስከትላል እየተባለ ከሆነ ለይታችሁ አሳዩን ብለዋቸዋል። የኢትዮጵያ ህዳሴ ግድብ የቴክኒክና የግንባታ ችግር አለበት የሚባል ከሆነ ግድቡ ሳይናድ ኢትዮጵያ ይህን እንድታስተካክል እንጠይቃለን ብለዋል። ፉቃሃዎች ካለ ነው የሚሉ፣ ይህንንም አለ የምትሉን ከሆነ በተጨባጭ አሳዩን እያሏቸው ነው። በግድቡ ዙሪያ ከኢትዮጵያ ጋር የምንደርሳቸው ስምምነቶች መንግስት በተቀየረ ቁጥር የሚሻሩ ወይም የሚስተካከሉ ሳይሆኑ ቋሚ ህጎች እንዲሆኑ እንጠይቃለን ብለዋል። እንግዲህ ይሄኛው ያው serious የሆነ ጥያቄ ነው የሚመስለኝ። ምክንያቱም ከኢትዮጵያ ጋር የምናደርጋቸው ስምምነቶች፣ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ስምምነቶች ወደፊት የሚደረሱ ከሆነ፣ ለምሳሌ የ2015 ስምምነትም የመርሆ ስምምነት የሚባል አለ። እሱም አንድ ስምምነት ነው። ወደፊትም የመርሆ ስምምነት መሰረት አድርገው ሊደረጉ የሚችሉ ስምምነቶች ካሉ መንግስታት በተቀያየሩ ቁጥር የሚቀየሩ መሆን የለባቸውም። ከሱዳንም መንግስት ቢቀየር፣ ከኢትዮጵያ መንግስት ቢቀየር፣ መንግስታት ሲቀየሩ የሚቀየሩ አይነት ህጎች ሳይሆኑ ቋሚ ህጎች እንዲሆኑ እንጠይቃለን ነው እያሉ ያሉት። እኛ እስላማዊ ሸሪያዎችን የምናስከብር እንደ መሆናችን መጠን በማንም ጉዳት እንዳይደርስ እንከላከላለን። ጥቅም ያለው ነገር ከሆነም ጥቅሙን አጉልተን እናወጣለን እያሉ ነው። እንግዲህ የኢትዮጵያ ህዳሴ ግድብ ጥቅም ካለው ንገሩንና ለዓለም አቀፍ እንትን የሰብአዊ መብት መከበር፣ የህግ መከበር እየሰራን ያለን ስለሆነ ይሄንን እኛም ይፋ እንድናወጣው ንገሩን እያሏቸው ነው። የተፈጥሮ ሀብቶችን በመጠቀም የሰው ልጆችን ወደ እድገትና ወደ ብልጽግና ብሎም ከድህነት ወደ ተሻለ ኑሮ የሚያመሩ ፕሮጀክቶችን እንደግፋለን ብለዋል። እንግዲህ ይሄ በይፋ ለኢትዮጵያ ህዳሴ ግድብ ያላቸውን ድጋፍ ያሳዩበት ነው የሚመስለኝ። ምክንያቱም እዚህ ጋር እየተነጋገሩ ያሉት ስለ ኢትዮጵያ ህዳሴ ግድብ ነው። የኢትዮጵያ ህዳሴ ግድብ ደግሞ የተፈጥሮ ሀብታችን ነው። ስለዚህ እነሱ እያሉ ያሉት ምንድን ነው? የተፈጥሮ ሀብቶችን በመጠቀም የሰው ልጆችን ወደ እድገትና ወደ ብልጽግና ብሎም ከድህነት ወደ ተሻለ ኑሮ የሚያመሩ ፕሮጀክቶችን እንደግፋለን ብለዋል ፉቃሃዎች ነው የሚለው። ለሰው ልጆች ተስፋ፣ ልምላሜ፣ እድገት፣ ብልጽግና ሁሉ እንሰራለንም ብለዋል ነው የሚለው። በእርግጥ አሁን ከዚህ መግለጫቸው ጋር ደግሞ አንዳንድ ትንሽ የተደበላለቁ ነገሮች አሉ። ያው እንግዲህ የኢትዮጵያ ህዳሴ ግድብ ሁልጊዜ አወዛጋቢ ነው። ያው አወዛጋቢ የኢትዮጵያ ህዳሴ ግድብ ነው የሚባለው። ያው ብዙዎች እንደሚሉት እየተወዛገቡበት ነው። ቋሚ የሆነ አቋምም የላቸውም እና ምንድን ነው የሚሉት በተጨማሪ እነዚህ ፉቃሃዎች፣ በእርግጥ ኢትዮጵያ የኃይል አቅርቦት ችግር እንዳለባት እናውቃለን፣ ግን ኃይል ለማመንጨት ይህን ያህል እጅግ ግዙፍ ግድብ መስራቷ አጠራጥሮናል ብለዋል ነው የሚለው። እንግዲህ ቅድም ካነሳነው ጋር ምን ያህል እንደሚቀራረብ ነው። ቅድም ምንድን ብለን ነበረ? ሰሞኑን እያነሱ ያሉት ነገር ደግሞ ጨዋታ የቀየሩ ይመስላሉ ብዬሻለሁ። ጨዋታ የቀየሩ የመሰለኝ ለምንድን ነው? ከዚህ በፊት የሚያነሷቸው ነገሮች ብዙ ጊዜ ውሃ የሚያነሱ ሳይሆኑ ሲቀሩ ምንድን ነው እያሉ ያሉት? የኢትዮጵያ ህዳሴ ግድብ ይህን ያህል ግዙፍ መሆን የለበትም። ኢትዮጵያ በእርግጥ የኃይል አቅርቦት ችግር እንዳለባት እናውቃለን። ነገር ግን ይህንን የኃይል አቅርቦት በጣም ጥቂት በሆነ የውሃ ክምችት ልትፈታው የምትችለው ነበረ። ልክ አሜሪካኖች ሰርተው ሰጥተዋታል የተባለው እሱን በነገራችን ላይ ዝርዝሩ እንትንም የለኝ፣ እነሱ ናቸው የሚሉት። ይሄንን የአሜሪካ መንግስት እንትን አድርጎላቸው ነበረ፣ ዲዛይን ሰርቶ ሰጥቷቸው ነበር ለኢትዮጵያ መንግስት። ያ ግድብ ወደ 11 ነጥብ ምናምን ቢሊዮን ሜትር ክብ ውሃ የሚይዝ ነበርና እሱ ይበቃት ነበረ። ወደ 7 እጥፍ አሳድጋ ኢትዮጵያ 74 ቢሊዮን ሜትር ክብ ውሃ እንድትይዝ መደረጉ ወይም ደግሞ ማድረጓ ትንሽ ጥርጣሬ ያሳድሮብናል እያሉ ነው። ይሄንን ያሉበት ምክንያት ለምንድን ነው? ሰሞኑን እየተነሱ ያሉ ነገሮች እንግዲህ ተጽዕኖ አሳድሮባቸዋል ማለት ነው በሱዳኖች ላይ። የኢትዮጵያ ህዳሴ ግድብ እጅግ ግዙፍ ከመሆኑ የተነሳ ሲስተሙ አካባቢ ከአቅም በላይ የሆነ ችግር ቢገጥመው ሱዳን የሚደርስበትን ችግር ኢትዮጵያ እንድትረዳልን ማድረግ አለብን እያሉ ነው። እንግዲህ ግዙፍ ነው፣ የ system ችግር ቢገጥመው እያሉ ነው። ሆን ተብሎ የሚፈጠሩ ችግሮች ሊኖሩም እንደሚችሉ ማስታወስ አለብን እያሉ ነው። እንግዲህ ይችኛዋ ትንሽ ቆም ብለን ማውራት ያለብን ጉዳይ ነው። በኢትዮጵያ ህዳሴ ግድብ ላይ ሆን ተብሎ ሊፈጠር የሚችል ምንድን ነው ነው? ሆን ተብሎ ሊፈጠር የሚችለው ችግር ምናልባት እንግዲህ ወይ ኢትዮጵያ ሆን ብላ ውሃ ልትለቅብን ትችላለች፣ ከፍተኛ ቁጥር ያለው ከባድ ውሃ ልትለቅብን ትችላለች ነው፣ ወይ ደግሞ ውሃውን ሙሉ ለሙሉ ልትይዝብን ትችላለች አይነት ነገር ነው ሆን ብላ ኢትዮጵያ። ወይ ደግሞ እንግዲህ ሆን ተብሎ የሚፈጠሩ ችግሮች ማለት የኢትዮጵያ ህዳሴ ግድብ የማያስደስታቸው እንደ ግብጽ ያሉ ኃይሎች ምናልባት ሆን ብለው አንዳንድ እርምጃ ቢወስዱ የሚል ነገርም ሊሆን ይችላልና ይሄኛው ቆም ተብሎ መታሰብ ያለበት ጉዳይ ነው። ግድቡ የሚያስከትለውን የአየር ለውጥ፣ የጂኦሎጂ ችግር፣ አካባቢ ተጽዕኖና ሌሎች ካሉ ለይታችሁ ንገሩን ብለዋል። የህዳሴው ግድብ በሩሴር ሲናርና መረዊ ግድብ ላይ ተጽዕኖ ያሳድራል ከተባለ ለይታችሁ በማስረጃ ንገሩን ይላሉ ፉቃሃዎች። ስለዚህ በጣም በከፍተኛ እንትን እየጠየቁ ነው ማለት ነው። እነዚህ ፉቃሃዎች የኢትዮጵያ ህዳሴ ግድብ ችግር አለበት የምትሉን ከሆነ በሩሴርስ ግድብ፣ በመረዊ ችግር፣ በሲናር ግድብ ላይ ችግር ያመጣል የምትሉን ከሆነ በማስረጃ ንገሩን። ስለዚህ በማስረጃ ከነገራችሁን ደግሞ እኛ ከሚመለከተው አካል ጋር ሆነን እንቅስቃሴ እንጀምራለን ነው። ማስረጃ ካላመጣችሁ ግን ዝም ብላችሁ ከመሬት ተነስታችሁ የምትሉት ነገር ስለሆነ ይሄን አንደግፍም አይነት ነገር ነው። ግድቡ እጅግ ግዙፍ እንደመሆኑ መጠን ኢትዮጵያ ሳታውቅ ወይም ከአቅሟ በላይ በሆነ በእሷ ጠላት እጅ የውሃ መተላለፊያዎች፣ ቱቦዎች ሁሉንም ከላይም ከታችም ቢለቁብንስ ሱዳን ምን አይነት ፈተና ይደርስበት ይሆን የሚለው ጉዳይ ያሳስበናል ብለዋል። እነኚህ የሱዳን የፉቃዎች ማህበር ነው የሚለው። እንግዲህ የኢትዮጵያ ህዳሴ ግድብ ጉዳይ በተለይ ሱዳን አካባቢ በጣም ብዙ አቋማቸውን በተመለከተ ቋሚ አቋም የላቸውም። ያው እንዳልነው ዛሬ ያሉትን ነገር ላይ ደግሞ ይችላሉ። እርስ በርሳቸው አንዱ ሌላ መግለጫ ይሰጣል፣ ሌላው ደግሞ የተለየ ነገር ሊሰጥ ይችላል። አሁን ባለፈው ሳምንት እንኳን ራሱ ብናስታውስ የኢትዮጵያ ህዳሴ ግድብ ለሱዳን ትልቅ ስትራቴጂካዊ ጠቀሜታ አለው ስትል መሪም ሳዲቅ አልማህዲ ተናግራለች። እንግዲህ የውጭ ጉዳይ ሚኒስትር የነበረች ናት። ለኢትዮጵያ እንቅፋት የነበረች ሴትዮ ናት። ከስልጣን ከተወገደች በኋላ ደግሞ ይህን ሀሳብ ብላለች። ስለዚህ እሷ ይህንን ያለችው ከምን ተነስታ ነው የሚለውን ፉቃሆች ማየት ያለባቸው ይመስለኛል። ፉቃሆች ይህን ይመልከቱት። የኢትዮጵያ ህዳሴ ግድብ ለሱዳን ስትራቴጂካዊ ጠቀሜታ አለው ስትል ወይዘሮ መሪም ሳዲቅ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ደግሞ ብዙ ጊዜ ብዙ መግለጫዎች ስትሰጥ የነበረች ባለስልጣን ስለነበረች ከመሬት ተነስታ ነው ይህን ያለችው ወይስ በማስረጃ ነው ያለችው ነገር እነሱም እንደነዚህ አይነት ሰዎችን ንግግር ማየት መቻል አለባቸው። ሌላው የቀድሞው የውሃና መስኖ ሚኒስትር የነበሩት እነ ዶክተር ቶም እና ደግሞ እነ ፕሮፌሰር አባስ ያሲር የሚባሉ ሰዎች፣ ያሲር አባስ የሚባሉት ሱዳናውያን ሰዎች ስለ ኢትዮጵያ ህዳሴ ግድብ የሚሰጡት ምስክርነት በጣም ጠቀሜታ ያለው፣ ትልቅ ከበሬታ ያለው ነበረ። ዑመር አልበሽርም ቢሆኑ እንደዛው ነው። ጥሩ ማለት መጥፎ አቋም አልነበራቸውም ከኢትዮጵያ ህዳሴ ግድብ ጋር በተያያዘ። ስለዚህ እነዚህ ሰዎች የሱዳን ቁንጮ ባለስልጣን ሆነው እያለ ስለ ኢትዮጵያ ህዳሴ ግድብ የሰጡት ምስክርነት ይሄ አንድ እውቅና ሊሆን ስለሚችል ለነዚህ ለፉቃሃዎች ተመልሰው እነዚህን ሰዎች ቢመክሯቸው ጥሩ ነው፣ ወይም ደግሞ ቢጠይቋቸው ጥሩ ነው ለማለት ያህል ነው። ስለዚህ ይሄ ነው። ሌላኛው ግን አንድ ያነሱት ሀሳብ ምንድን ነው? ትንሽ አሁንም ቆም ብለን መነጋገር ያለብን የኢትዮጵያ ህዳሴ ግድብ ሆን ተብሎ ጉዳት ቢደርስበትስ የሚል ነገር አለ። ወይም ደግሞ በኢትዮጵያ ጠላት እጅ የሆነ ጉዳት ቢደርስበት ሱዳን ምን ሊሆን ይችላል የሚለው ነገር በተመለከተ አሁን በቅርቡ እንኳን የኢትዮጵያ ህዳሴ ግድብ ገና እውን ያልሆነ ፕሮጀክት ነው፣ በእጃችን ሁሉ አማራጮች አሉን ሲሉ ዶክተር አባስ ሽራቂ የተናገሩት ነገር አለ። ኢትዮጵያ ህዳሴ ግድብ ገና አንደኛው unit ተርባይን ብቻ ነው ማምረት የጀመረው። ገና ግንባታው of course 88% ቢደርስም ግን እዚህ ግባ የሚባል ውሃም የያዘ ስላልሆነ ሌሎች አማራጮች አሉን የሚል አንድ ዛቻ ነገር ተናግረው ነበርና ይሄንንም ለማስታወስ ያህል ነው ለማለት ነው። ዞሮ ዞሮ የመጨረሻው ጉዳይም ከዛው ጋር የተያያዘ ስለሆነ እሱን ብንመለከት ነው ጥሩ የሚሆነው።
እሺ፣ ወደ መጨረሻው ርዕሰ ጉዳይ እንለፍ። በአፍሪካ ህብረት አማካኝነት የሚደረጉ ድርድሮች ሚናቸው ላቅ ያለ ነው ስትል ኤምሬትስ ነው የተናገረው።
አዎ፣ እንግዲህ ኤሚሬትስ በተደጋጋሚ ከዚህ ከድርድሩ ጋር በተያያዘ፣ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ያው ጥብቅ ግንኙነት እንዳላት ይታወቃል። ብዙዎች ይጠይቃሉ፣ የኢትዮጵያ ህዳሴ ግድብና ኤሚሬትስ ምንድና ምንድን ናቸው? ኤሚሬትስ ምንድን ነው የፈለገችው? ኤሚሬትስ ከአሜሪካ የተለየ አቋም አላት ወይ? ራሷን የቻለች አገር ናት ወይ? ወይስ የማንን ጥቅም ለማስከበር ነው ኤሚሬትስ እየሰራች ያለችው? ኤሚሬትስና ሳውዲ አንድ ግንባር ሆነው እያለ አንድ ግን ሳውዲ የተለየ አቋም፣ ኤሚሬትስ ደግሞ የተለየ አቋም እንዲኖራቸው የሆነበት ምክንያት ምንድን ነው? ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ኤሚሬትስ ሙሉ ለሙሉ ከኢትዮጵያ ጎን የቆመች ነው የሚመስለው በብዙ ነገሯ። ሳውዲ ደግሞ ወደ ግብጽ የቆመች ይመስላል። ምክንያቱም አንዳንድ እንዲህ ጨዋታዎችን ስንመለከታቸው እንደዚህ አይነት ነገር የሚመስሉ፣ ግን በሌሎች ዓለም አቀፋዊ ጉዳዮች ላይ ግን ስንመለከታቸው ኤሚሬትስና ሳውዲ አረቢያ አንድ አይነት አቋም ነው ይዘው የምናያቸው። ግን ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ለምን ተለያየ? ኤሚሬትስ እንዲህ ጊዜዋንም ገንዘቧንም እንዲያው ሳትሰስት ለዚህ ለኢትዮጵያ ህዳሴ ግድብ የምታውለው ኤሚሬትስ ምንድን ነው የፈለገችው? የኢትዮጵያ ህዳሴ ግድብ ካለቀ በኋላ invest ማድረግ ነው የተፈለገው? የአሳ ምርት ፕሮጀክት ነው ወደፊት invest ማድረግ የፈለገችው ወይስ የሩዝ እርሻ ነው ወይስ ምንድን ነው የሚለው ነገር ይሄ እንግዲህ ወደፊት የምናየው ነገር ነው። ዞሮ ዞሮ የኤሚሬትስ መግለጫ በተደጋጋሚ የምንሰማው ነገር ነው። ዞሮ ዞሮ ግን ይሄኛው በአፍሪካ ህብረት አማካኝነት የሚደረጉ ድርድሮች ሚናቸው ላቅ ያለ መሆኑን ኤሚሬትስ ገለጸች ነው የሚለው። ኢትዮጵያ ቢል አረቢ የተሰኘው ድረገጽ ነው ይህንን ያስነበበን። August 2 2022 ላይ የተሰራ ነው። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ኢትዮጵያ፣ ግብጽና ሱዳን በአፍሪካ ህብረት አማካኝነት የሚያደርጓቸው ድርድሮች ሚናቸው ላቅ ያለ መሆኑን ኤሚሬትስ ገልጻለች ነው የሚለው። በአፍሪካ ህብረት አደራዳሪነት የሚደረጉ ድርድሮችን በሙሉ እንደግፋለን ማለታቸውም ታውቋል ነው የሚለው። ግብጽ፣ ሱዳንና ኢትዮጵያ በ2015 ካርቱም ላይ የፈረሙትን የመርሆ ስምምነት በተመለከተ እንደ reference የሚጠቅም ትልቅ የመግባቢያ ሰነድ መሆኑን ነው የተባበሩት አረብ ኤሚሬትስ የገለጹ። የተባበሩት አረብ ኤሚሬትስ ይህን ያለችው በተባበሩት መንግስታት ድርጅት የኤሚሬትስ ተወካይ በጉዳዩ ዙሪያ በሰጡት ማብራሪያ ነው ነው የሚለው። በአፍሪካ ህብረት አደራዳሪነት የሚደረጉ ድርድሮች እንዲቀጥሉና ድርድሮችም በቅን ልቦና መካሄድ እንዳለባቸው ነው የጠቆሙት ነው የሚለው። እንግዲህ ከዚህ ከአፍሪካ ህብረት ጋር ያነሱት ነገር ምናልባት ሀያት እኔና አንቺ በጣም በተደጋጋሚ የምናነሳቸው ጥያቄዎች አሉ። ኤሚሬትስ የኢትዮጵያ ህዳሴ ግድብ ጉዳይ በሚስጥርም በይፋም ለማደራደር እንቅስቃሴ ስትጀምር፣ የተለያዩ መግለጫዎችን ለጋዜጠኞች ስትሰጥ የአፍሪካ ህብረት አንድም ቀን መግለጫ ሰጥቶ አያውቅም። ከዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ በተለይ ከባለፈው February እንግዲህ አመት አልፎታል በነገራችን ላይና ከዛን ጊዜ ጀምሮ የአፍሪካ ህብረት የሚሰጣቸው መግለጫዎች የሉም። ነገር ግን ኤሚሬትስ በተደጋጋሚ መግለጫዎችን ስትሰጥ እንመለከታለን
እና ስለ ግድቡ
ስለ ግድቡ ማለት ነው። ስለዚህ አሁን የአፍሪካ ህብረት ሚናው ምንድን ነው? ከአፍሪካ ህብረት ይሁንታ አግኝታ ነው ወይ ኤሚሬትስ እንዲህ አይነት እንቅስቃሴ የምታደርገው? በኤሚሬትስና በአፍሪካ ህብረት መካከል መናበብ አለ ወይ? ቀድሞ ተነጋግረው ነው ወይ እንዲህ አይነት ነገሮችን የሚያደርጉት የሚል ጥያቄ አንስተን ነበርና I think ይሄኛው ምላሽ ይመስላል እውነት ለመናገር። ምክንያቱም ምንድን ነው እያሉ ያሉት? በአፍሪካ ህብረት አደራዳሪነት የሚደረጉ ድርድሮች እንዲቀጥሉና ድርድሮችን በቅን ልቦና መካሄድ እንዳለባቸው ጠቁመዋል። እንደገናም በአፍሪካ ህብረት አማካኝነት የሚደረጉ ነገሮች ሁሉ እንደግፋለን የሚል ነገር ነው አሁን የመጣው መግለጫ ማለት ነው። ስለዚህ ከዚህ በፊት ከኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት በኋላ ድርድር እንዲኖር አመቻቻለሁ ስትልም ኤሚሬትስ ባለፈው ቃል ገብታለች። ይህንን እናስታውሳለን። እና ምንድን ነው ያሉት? Exactly የሶስተኛው ዙር ሙሌት ከተሞላ በኋላ በግብጽ፣ በኢትዮጵያና በሱዳን መካከል ድርድሮች እንዲደረጉ አመቻቻለሁ ብላለች ኤሚሬትስ ተብሎ ዜና ለአድማጮቻችንም አድርሰናል ይህንን እንትን። ስለዚህ ይህንን ያለችው በሙሉ ልብነት ነው። በአንድ በኩል በጣም ትልቅ ጠቀሜታ ኢትዮጵያ መጀመሪያ ሶስተኛውን ዙር ሙሌት እንድታከናውን ዝም በሏት፣ ፍቀዷት፣ ፍቀዱ አይነት ነገር ነው። ከዛ በኋላ ነው የምንነጋገር። ሶስተኛውን ዙር ሙሌት እንደ ኢትዮጵያ አታደርግም የምትሉ ከሆነ ነገሮቹ ሊበላሻሉ አይነት ነገር ነው ኤሚሬትስ እየሰጠች ያለችው። ስለዚህ ኤሚሬትስ ከዚህ በፊትም በኢትዮጵያ ህዳሴ ግድብ ዙሪያ በ March ወር የሶስቱም ሀገራት የቴክኒክ ባለሙያዎችና የኤሚሬትስ ታዛቢዎች የተሳተፉበት ድርድር ማድረጓን አንድ አልአረቢ ጀዲድ የሚባለውም ደግሞ ዘግቦ ነበር ከዚህ በፊት። ሰሞኑን ባለፈው ማለት ነው፣ ባሳለፍነው ሳምንት በዛኛው ሀገራት የቴክኒክ ባለሙያዎችና የኤሚሬትስ ታዛቢዎች የተሳተፉበት ተመሳሳይ ድርድር ሲካሄድ እንደነበረም እናስታውሳለን። ሌላው የግብጽ ምንጮች ለአልአረቢ ጀዲድ እንደተናገሩት ከሆነ ሶስተኛው ዙር ሙሌት እስኪከናወን ድረስ ግብጽ ጠንከር ያሉ መግለጫዎች ከማውጣት እንድትታቀብ ኤሚሬትስ አሳስባለች የሚል ነገርም ነበረና ግብጽ የምትሰጧቸውን ጠንካራ ጠንካራ መግለጫዎች፣ የኢትዮጵያን ስሜት የሚነኩ ነገሮችን ከመስጠት ተቆጠቡ። የኢትዮጵያ ሶስተኛው ዙር ሙሌት ከተሞላ በኋላ ግን ቁጭ ብለን የምንነጋገራቸው ነገሮች አሉ፣ ይሄንን እኔ ቃል እገባላችኋለሁ ብላ ለግብጽ አረጋግጣለች ወይም ደግሞ የማረጋጊያ መልእክት ልካለች የሚል ከዚህ በፊት መረጃም ሰጥተን ነበረ። ስለዚህ የኢትዮጵያ ህዳሴ ግድብ ሶስተኛው ዙር ሙሌት ደግሞ ተጀምሯል። ወደ ሊሞላ ያው ትንሽ ነው የቀረው በነገራችን ላይ። ምናልባት በ2 በ3 ቀን በ4 ቀን ውስጥ ደግሞ የኢትዮጵያ ህዳሴ ግድብ ሙሉ ለሙሉ መሞላቱን የሚያበስር ዜና እንሰማለን ከኢትዮጵያ መንግስት officially ማለት ነው። ከዛ በኋላ ደግሞ እንግዲህ በተገባው ቃል መሰረት ድርድሩ ኤሚሬትስ ያለችው ይካሄዳል ወይስ አይካሄድም? ከተካሄደ ደግሞ በማን እውቅና ነው? እነማን ሊሳተፉበት ይችላሉ? የማይክ ሀመር ሚናስ ምንድን ነው የሚሆነው? የሚሉ ጥያቄዎች በጣም በስፋት መነሳት ያለባቸው ነገሮች ናቸው። ለኢትዮጵያ ህዳሴ ግድብ ብለው ነው እንግዲህ አሁን በተነገረን መሰረት ስለ ኢትዮጵያ ህዳሴ ግድብ ለመምከር፣ ዲፕሎማሲያዊ መፍትሄ ለማምጣት ከ9 ቀን በላይ እንግዲህ ማን ነው ኢትዮጵያን፣ ኤሚሬትስን እና ግብፅን ያካለለ እንትን አድርገው August 1 ላይ ነው ወደ ሀገራቸው የተመለሱና ይህን ያህል ጊዜ really እንደው በኢትዮጵያ ህዳሴ ግድብ ዙሪያ ነው ወይ ሲመክሩ የነበሩት ነው ወይስ ቅድም እንዳልነው የኢትዮጵያ ጉዳይ በተለይ በሰሜኑ የሀገራችን ክፍል ያለው ጉዳይ ሊያከናውኑት ወይም ሊሰሩት ያሰቡት ነገር አለው የሚለው ነገር በደንብ መታየት ያለበት ነገር ነው ይሄኛው ጉዳይ። ምክንያቱም የኢትዮጵያ ህዳሴ ግድብ ጉዳይ ሲጀመር ይህን ያህል አባጓሮ የሚፈጥር፣ ችግር የሚፈጥር ጉዳይም አይደለም። ይህን ያህል የሚያነጋግር ነገርም አይደለም። ነገር ግን ግብጾች ሆን ብለው እንትን የሚያደርጉት ነው፣ የሚያራግቡት ነገር ነው። ነገሮች እንዲፈጠሩ፣ እንዲወሳሰቡ የሚያደርጉት ነገር አለ። እናም በመጨረሻ ላይ ምንድን ነው ማሳየት የሚፈልጉት ለዓለም አቀፉ ማህበረሰብ? የግብጽ መንግስት ከ2011 ጀምሮ ሲደራደር ነበረ። ነገር ግን በኢትዮጵያ ግትር አቋም ምክንያት ምንም አንድ አይነትም ውጤት መድረስ አልቻልንም። ስለዚህ በኢትዮጵያ ላይ ጫና ይደረግልን፣ ከዚህ በኋላ ሙሌት እንዳታከናውን ይደረግልን፣ እንዲያውም ማዕቀብ ይጣልባት ምናምን አይነት ነበር እንቅስቃሴ የሚጀምሩት። እንዲህ አይነት እንቅስቃሴ ደግሞ እነ ግብጾች ብቻ ሳይሆኑ የአረብ ሊግም ሞክሮታል። ባለፈው ዓመት የአረብ ሊግ ተመካክረው፣ አረቦች ተቀምጠው ስለ ኢትዮጵያ ህዳሴ ግድብ መክረው፣ lobby አድርገው ልክ ግብጽ እንደምታደርገው አይነት እንቅስቃሴ አይነት ሲያደርጉ ነበር። አስተዛዛቢ ነበር በነገራችን ላይ፣ ምክንያቱም አስታራቂ የሆነ የሽማግሌ ሀሳብ መስጠት ሲገባቸው የአረብ ሊግ፣ ነገር ግን የወገንተኝነት የታየበት በኢትዮጵያ ላይ ጫና የሚያደርግ ነገር ማድረጋቸው አስተዛዝቦናል እና ትዝብት ብቻ ነው አትርፎ የቀሩ እንጂ በኢትዮጵያ ላይ ያመጡት ግን ምንም አይነት ነገር እንደሌለ ግን መታወቅ አለበት ለማለት ያህል ነው። ሰዓታችንም እየተገባደደ ስለሆነ I think የእኛም ጉዳይ ተጠናቋል። በዚህ ብናጠናቅቅ ነው የሚሻል። ሀያት።
ጥሩ፣ እጅግ አድርገን እናመሰግናለን ኡመር። የተወደዳችሁ አድማጮቻችን እያደመጣችሁን ስለቆያችሁ እጅግ ላቅ ያለ ምስጋና እናደርሳለን። ሀሳብ አስተያየቶቻችን ስታደርሱ ለነበራችሁም እንዲሁ በዩቲዩብና በፌስቡክ እንዲሁም በቴሌግራም አዋሽ ኤፍኤም 90.7 ብላችሁ ብትቀላቀሉን የዛሬን ፕሮግራሞች እንዲሁም ሌሎች የአዋሽ 90.7 ኤፍኤም ፕሮግራሞችን ማግኘት ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር በቴክኒኩ ደግሞ አብርሃም ሰብስቤ አብረናችሁ ቆይታ አድርገናል። የዛሬን በዚሁ አበቃን። መልካም ጊዜ።